ከሌለው ድል ያለ ሰርግ ለምሳሌ ድል ያለ ሰርግ ደግሶ ካላገባኝ አላገባውም
ከወደድከው እኮ ታረጋለህ።
No፣ ይሄን መልቀቅ
ያማ ከድግሱ ነው
ቀለበት ካልገዛ
የለብንም።
ሴትየዋ እንጂ ከልጁ አይደለችም።
ይሄን መልቀቅ የለብንም።
ያንን አሁን ለምሳሌ ካፈቀርሽው ለምሳሌ ቀለበቱን በጋራ ገዝታችሁ
አዎ፣ ለምን ሰው እኮ አሁን እየለቀቀ እየተበላሸ ነው ይለዋል።
አቅም ከሌለ
በጋራ
አብርሽ ታውቃለህ
አልኮ እኮ ትነጋገራለህ።
ተጋብዛችሁ
አይ አሪፍ ክርክር ነው።
እኔ እንትን የምልበት
እግሩን ምንም ላይ ሰቅሎ ግድግዳም ላይ ሆነ ምንም ላይ ሆኖ እውነት ነው እኔ የምናገረው። ለምን እነሱም እንግዲህ ሚዲያ መቼም የማይጠቀም ጅብ ብቻ ነው ብዬ ነው የምለው። ስለዚህ ሴት እህቶቻችን ከዚህ ቢታረሙ። እዚህ እኔ አልተበላውም።
ተበልተሻል እንዴ? ያንዬ እንደዚህ ለወንድ
ለምን የተበሉት እያየሁ ነው፣ የተበሉት እያየሁ ነው።
አሀ እዛ ጓደኞቿ ምናምን አይታ
እሺ ነገር አለ።
ለምን የኢትዮጵያ ወንድ ቆይ እኔ ልጨርሰው ገባንበት እኮ ብርሽ፣ እኔ ሳልጨርስ ጥልቅ አትበሉ።
በነገራችን ላይ ሁላችንም ብናስተካከል ጥሩ ነው።
አሁን ተመልካቾች ዝብርቅርቅ ያለ ወሬ ነው እና ሴቷም ቀድማ ከሄደች ወንዱ ልጅ እንደዚያ ነው ረግጣ የምትይዘው። ይሄ ተጭኖም ይቅር ነው የምንለው ማለት ነው።
ሴቶችን የበታች አድርጎ እንደማሰብ ነው።
ቀየር አለብን። No ይሄ በታችነት አይደለም።
No፣ እዚህ ላይ እኔም ልግባበት። እዚህ ጋር የቀለበትም የልብስም የወንድ ለምን መሰለ እዚህ ጋር ባህላችንን እየለቀቅን መሄድ የለብንም።
ሴቱና በመፈጠሯ የምጠላው ነገር ሴት
ምን ነው
ምነው ሴት ሆኜ ባልተፈጠርኩ የሚያስብል
አዎ የሚያስብልሽ ነገር right ፍቅር።
እና ወር አበባ ነው። ያው እንግዲህ ሴቶች ዓለም ሁላችን የምናውቀው ነው።
እሺ
በየወሩ የወር አበባ ጉዳይ ስትመጣ ነው።
የወር አበባ በተፈጥሮዋ ወንድ ልጅን አማላይ አድርጎ ነው የፈጠራት። ገባህ አይደለ?
አዎ
አሁን እኔ የምወዳት ሴት ካለች ብዙ ጊዜ ወንድ ልጅ ስለሚጋብዝ ወጭ ብዙ ጊዜ ስለሚችል ይኸውልህ ልንገርህ፣ አንድ ልነግርህ እኮ ነው።
እሺ ቀጥል።
አምጣ ስትወልድ ወይኔ ሴት ባልሆንኩ ካለች ከፈጣሪ ጋር እየተፈታተነች ነው ያለች።
አሁን ምን መሰለህ culture እኮ ነው። አሁን ለምሳሌ ወንድና ሴት ይጋቡና ይጋባሉ።
አልኩ ይሄ culture አይደለም። ያላት ከሆነች በተዘዋዋሪ ራሱ ገንዘብ ሰታኝ ልገዛ እችላለሁ። ገባ ነው? ዛሬ ምን ልጠይቀን ነው? ይሄን ያክል
ተገምጦ ተገምጦ
ዛሬ ልትጠየቁ ነው።
ብርሃን ደህና ደህና ጥያቄ ጠይቀን፣
የተገመጠውም እንዳይገባ ትንሽ እንደዚህ ብዬ አሪፍ ነው።
ጉሮሮን አሰላኸው ዛሬ የምር።
አዎ ምን ላድርግ ብለህ ነው እንግዲህ።
ደህና ደህና ጥያቄ ጠይቀን፣ የማይሆን ጥያቄ
ጽላይ አድርጎ ነው የመጣው። ጽላይ
ለጥያቄ ዝግጁ ናችሁ?
እንዳትጠይቅ።
እኔን የሚማጠን ጥያቄ አለች እንትና
አይዋ።
ያ ካህኒቶ የስ
ከማን ልጀምር? ከአንቾ ይጀመር።
አምባሳደር የሴቶች
እሺ እንግዲህ የምትጠየቁትን ጥያቄ
መግቢያ ጀምራ መግቢያ።
መግቢያህን አሰራለን፣
መግቢያ ልስራ መጀመሪያ። እሺ
ይሰራል፣ ችግር የለውም።
በኋላም ትሰራለህ።
ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የኢትዮ ብርሃን ሚዲያ ተከታታዮች እንደምን አላችሁልን? ዛሬ እንግዲህ በአዲስ ቪዲዮ ነው የመጣሁት። ዛሬ በተለይ ሴቶችን ነው እንግዲህ የምጠይቃቸው። አንዳንድ ጥያቄዎች ይጠየቃሉ፣ እነሱም
አብርሽ ታዲያ
በቃ እኔ ልሂዳ።
ይመልሳሉ ማለት ነው። ኧረ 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 ያንተም አለ ያንተም አለ እንዴ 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 ይጠየቃል ይጠየቃል። ችግር የለም ችግር የለም።
እሺ የሴቶች ጉዳይ
ስለዚህ አሪፍ ጊዜ እናሳልፋለን። እስከ ፕሮግራማችን መጨረሻ ድረስ ከኔ ጋር ትሆኑ ዘንድ የአክብሮት ግብዣዬ ነው። ወደ ጥያቄው እሄዳለሁ። ከሀንቾ ልጀምር። ሀንቾ ready ready?
ግድ ነው።
እኔ ready ነኝ፣ ሁሌ ready ነኝ።
በጣም አሪፍ እናውቃለን፣ እኛም እንመሰክርልሻለን።
Ready ናት፣ ሁሌ ready ናት።
አዎ
እንግዲህ ዛሬ ጥያቄ ምንድነው? ሴቶች ሴት ሆነው በመፈጠራቸው ሴት ሆነው የተፈጠሩበትን የሚጠሉት ሶስት ነገሮች፣ ሴት ሆነው መፈጠራቸውን ከሚጠሉት ሶስት ነገሮች።
እሱማ የምንጠላው
አይ ሴቶች የሚጠሉትን አይደለም ያለ በነገር
ቆይ ቆይ፣ ሴት ሆና አንዲት ሴት ሴት ሆና በመፈጠሯ የምጠላው ነገር ሴት
እና ምን ነው
ምነው ሴት ሆኜ ባልተፈጠርኩ የሚያስብል
አዎ የሚያስብልሽ ነገር right ፍቅር።
እና ወር አበባ ነው። ያው እንግዲህ ሴቶች ዓለም ሁላችን የምናውቀው ነው።
እሺ
በየወሩ የወር አበባ ጉዳይ ስትመጣ ነው
የወር አበባ አላለችም።
የምታስጠላ
እሺ፣ ሶስት ነገር ነው የተባልሽው።
እና
ሁለት ይቀርሻል።
አንደኛ ማለት
ሁለት
ሶስተኛው ሁለተኛው የሚጨቃጨቅ ባል በቃ ምርር የሚያደርግ ባል በጣም ያስጠላል።
ሁለት
እሱ ከሴት ጋር የሚያገናኘው አይደለም።
እና
የምትጠላው
ያው ነው ሴት
ነው
ሴት ሆነሽ በመፈጠርሽ
መሆኗ ሴት ስለተፈጠረች ከባል ጋር
የምትጠላው እኮ የምጠላው ሴት ሴት
ቆይ አንቺ
መጋባት
አዎ ሚስት ስለሆንኩ አዎ
የራስሽን
አዎ ሚስት ስለሆንኩ ይሄ ያስጠላል።
ሚስት ስለሆንኩ ይጨቃጨቀኛል። እሺ እሺ፣ ሶስተኛ
አዎ እና ሶስተኛ ደግሞ ሴት ላይ በጣም ስራ ጫና
የስራ ጫና አለ።
አዎ
ስለሚፈጠር
ያውን
ስለሚፈጠር ኡፍ በምን ቀን ተፈጠርኩ ይባላል ሁሌ ማለት ነው።
ሴትነት። Okay ሶስት ጥያቄ
ጥሩ በቃ ሶስቱንም መልሳልናለች። እጅግ በጣም እናመሰግናለን ሀንቾን።
አዎ እንዴ እኛ ጋርም እኮ አለ እኮ።
ወደ ሚጣ ወይም ወርቄ እንሄዳለን። እንግዲህ ሴት ሆነሽ በመፈጠርሽ የምትጠይው ነገር።
ሴት ሆኜ በመፈጠሬ አልጠላም፣ እግዚአብሔር ይመስገን።
እሺ
እግዚአብሔር ወዶ ሴት አድርጎኛል።
እሺ፣
በሴትነቴ አምኜ ሁሉንም ነገር ወድጄ እቀበላለሁ። ምንም የምጠላው ነገር የለም።
እንደው ሴት ሆነሽ የሚደርስብሽ ለምሳሌ አሁን ሴት ልጅ ብቻዋን መሄድ አትችልም ከቦታ ወደ ቦታ ብታይ፣ ለምሳሌ ወደ ገጠር ወጣ ብትይ ብዙ ሴት በመሆንሽ የሚደርሱ ችግሮች አሉ እንጂ ሴት ስለሆንሽ አሁን ሴት ባልሆንኩ ሳይሆን ሴት በመሆንሽ የሚደርሱብሽ ችግሮች።
የሚደርሱብኝ ችግሮች ማለት አሁንም እኔ የምጠላው ነገር የለም። ምክንያቱም ችግርም እግዚአብሔር ወዶ የሚያመጣብህ ነገር ስለሆነ ችግርንም ተቋቁመህ ታልፈዋለህ ከእግዚአብሔር ጋር። ስለዚህ ችግርም መጣ በረከትም መጣ አሜን ብዬ ተቀብዬ እሄዳለሁ። ምንም የምጠላው ነገር የለም። ግን ለምሳሌ ካልኩኝ ጥቃት በሚደርስ ሴቶች ላይ ሲደርስ እጠላለሁ፣ አልወድም። ወንድ ልጅን የሚመታ ሴት ልጅን የሚመታ ወንድ አዎ።
አትወጂም?
ሌላው ደግሞ ከሴት ልጅ አለ አይደለ በትዳር ውስጥ የሚፋቱ በቃ ይሄን ነው የምጠላው። ሌላ የምጠላው ነገር የለኝም በሴትነቴ ውስጥ።
Okay ወርቄ እናመሰግናለን። ወደ ፍቅር ነው የምንሄደው አሁን።
ጥያቄው ይደገምልኝ እስኪ። ሁሉም እኮ አሉትና ምን ልል ነው ብዬ።
እንግዲህ ያው እነሱን እንደጠየቁሽ ነው አንቺን የምጠይቅሽ። ሴት በመሆንሽ የምትጠይው ወይም ሴት በመሆንሽ የሚደርሱብሽ ችግሮች ሶስት ችግሮች ሴት ባልሆንኩ የምትያቸው፣ ምክንያቱም ለሴት ብቻ የሚደርሱ ችግሮች።
እንጃ አላቅም። እኔ ሴትነቴን ጠልቼው አላቅም። ሴት እስካሁን ድረስ ሴት ባልሆንኩኝ ብዬ አላቅም። ግን ማህበረሰባችን አመለካከቱ ሴት ላይ ያለው አመለካከት ቢቀየር ሴት ላይ ያለውን አመለካከት እጠላለሁኝ። ነጻነት ማጣታችንን እጠላዋለሁ። ለምሳሌ እኔ የሆነ ነገር ባደርግ የሆነ ሴት በመሆኔ ብቻ የሆነ ጄጅ የሚያደርገኝ አካል በጣም ብዙ ይሆናል። እሱን ነገር እጠላለሁኝ። ከማህበረሰቡ የሚመጣው ግፊት እሱን ነገር እጠላለሁኝ እንጂ እግዚአብሔር የሰጠኝን ተፈጥሮ እኔም አልጠላውም። በቃ ሴት ስለሆንኩኝ እንደውም ኩራት ይሰማኛል። ጀግና ሴት መሆን ነው የምፈልገው እንጂ የተልፈሰፈተ ሴት መሆን አልፈልግም። እና እንጃ የሆነ ፍላጎት even ሴት ወላጆች ያሳደጓቸው አባት የሌላቸው በሴትነታቸው ጀግና ሆነው ያሳደጎቻቸው ወላጆች አሉ። ሴት እናቶች በጣም ብዙ የምናያቸውና እሷ ብቻ ስላሳደገቻቸው የሴት ልጅ ነህ ብሎ እስከ መሰደብ ድረስ እንደዛ ያ ነገሩ በጣም ይደብረኛል እንጂ እግዚአብሔር የፈጠረኝን ሴትነቴን አልጠላውም።
እንግዲህ ጥሩ የተወደዳችሁና የተከበራችሁ ተመልካቾቻችን እናንተንም ይመለከታል ይሄ ጥያቄ። እንግዲህ ጥያቄ ምንድነው? ሴት ሆናችሁ በመፈጠራችሁ ወይም አንዲት ሴት ሴት ሆና በመፈጠሯ የባልሆንኩ የሚያስብላት ከሚያስብላት ነገር ሶስቱን ግለጹ ነበር ያልኳቸው። ሀንቾ ናት እንግዲህ ጥያቄን የመለሰችልኝ። ሌሎቹ ጥያቄዎችን አልመለሱልኝም። ምክንያቱም ሴት በመሆኗ አንዲት ልጅ ሴት በመሆኗ ብቻ ቀደም ሲል እንደተገለጸው ሴት በመሆናቸው የተለያየ ችግር ቢደረስም ግን በእግዚአብሔር ዘንድ በእግዚአብሔር የተሰጣቸዋል። ለምሳሌ የማርገዝ፣ የመውለድ፣ ምጥን ማሰብ ትልቅ የሴት ጫና ነው። ምጥን ስታስብ ምን አለ ሴት ባልሆንኩ ሊያሰኛት ይችላል ማለት ነው። እርግዝና 9 ወር፣ 2 አመት 3 አመት ማጥባት፣ ማዘል፣ ለሴት ሴትን ልጅ ዝቅ አድርጎ ከወንድ እንደ አሳንሶ ማየት። ሴት ልጅ ወንድ ጋር እኩል መስራት ትችላለች። ነገር ግን ያው በ culture ኣችን ሴት ልጅ እንደ ወንድ ራሳቸው ሴቶችም accept አድርጋችሁ የምትቀበሉት ነገር ማለት ነው። ወንዶች ይበልጣሉ ብላችሁ accept አድርጋችሁ የምትቀበሉት ነገር ለምሳሌ በጋብቻ ብንሄድ ወንድ ልጅ እንደዚህ ማድረግ አለበት፣ ወንድ ልጅ መብለጡን ማሳየት ነው። ወንድ ልጅ ቀለበት መግዛት አለበት፣ ወንድ ልጅ ልብስ መግዛት አለበት። ወንድና ሴት እኩል ከሆኑ ሁሉም እኩል መሄድ አለበት። ይሄ የኔ አስተሳሰብ ነው።
እኔ ደግሞ እዚህ ላይ ልጨምር።
ቆይ እድሉን ሰጥሻለሁ።
እሺ፣ እዚህ ቁጭ አድርገን ትሰርበና
በስራም ቢሆን ደግሞ ወንድ ልጅ እንደዚህ ይበልጣል ምናምን የሚባሉ ብዙ ነገሮች አሉና በሴት ልጅ ቀደም ሲልም ፍቅር ስገልጸው ነበረ፣ ወርቄም ስገልጸው ነበረ። ሴቶችን የመደብደብ፣ ዝቅተኛ አድርጎ የማየት፣ እኩል እንደማይሰሩ አድርጎ የማሰብ እንደዚህ አይነት culture ኡ ራሱ ሴትነትን ብቻዋን ከቦታ ለምሳሌ ወደ ክፍለ ሀገር ወጣ ስንል ሴት ልጅ ብቻዋን ከቦታ ቦታ አትሄድም፣ ጥቃት ይደርስባታል። ያን ራሱ ብቻዋን ባለመሄዷ ምን አለ ሴት ባልሆን ያስብላታል። እና እኒህና ሌሎችም ሴት ልጅ ሴት ባልሆንኩ የሚያሰኙ በርካታ ነገሮች አሉ። ሀንቾ ከፊሎችን ጠቅሳልኛለች፣ እነሱም ያው ነካክተውታል። እስኪ አለኝ ያለች ነው። አሁን ፍቅር ምን ትላለች? ወደ ፍቅር ልውሰዳችሁ።
እንግዲህ አሁን ላይ ማለት ነው ቁጭ ብሎ ብሬ እዚሁ ልክ ልካችንን እየነገረ ነው። አንተ ለራሱ ተጽዕኖ እያሳደርክ ነው። የወንድን የበላይነት እያጎላህ ነው ያለው እና ለምሳሌ ማለት ነው እኛ ወንድ ልጅ በቤታችን አባወራ ነው፣ እንደ አባወራነቱ ይከበራል በቃ እንጂ ወንድ ልጅ የበላይ ነው የሚለውን ለማንጸባረቅ አይደለም።
ምሳሌ ዝም ብሎ አጎላ ሳይሆን ምሳሌ።
በቃ አባወራ ነው። ቤት ውስጥ ስትሆን፣ ባለትዳር ስትሆን ተከባብረህ ትኖራለህ። እኔ ሚስት ስለሆንኩኝ ያከብረኛል።
ለምሳሌ ከትዳር በፊት ይኸውልሽ፣ ለምሳሌ ከትዳር በፊት ወንድ ቀለበት እንዲገዛ፣ ልብስ እንዲገዛ፣ ጥሎሽ እንዲያመጣ እኩል ከሆነ አንድ ነው።
ገዝቼ ላገባው አልችልም። ለምን ገዝቼ አገባዋለሁ? ይሄ ባህላችን ነው።
እኩል ከሆነ አንድ ነው።
በነገራችን ላይ ይሄ ባህል ያመጣው ነው እንጂ ባህላችን ምናልባት የሴት ሆኖ ቢሆን ኖሮ እኔም ገዝቼ አገባው ነበረ።
ባህል ነው። ቀለበት ወንድ ነው።
ግን culture ያመጣው ነገር ነው። በቃ ይሄ culture ነው።
Culture ኡ ያመጣው እኮ ሴቶችን የበታች አድርጎ እንደማሰብ ነው።
መቀየር አለብን። No።
No።
ይሄ በታችነት አይደለም።
እዚህ ላይ እኔም ልግባበት። እዚህ ጋር የቀለበትም የልብስም የወንድ ለምን መሰለ፣ እዚህ ጋር ባህላችንን እየለቀቅን መሄድ የለብንም።
እሺ።
አሁንም እኛ ስንሰራ ሰው ባህሉን ይዘህ ገባ ካለባበስ ጀምሮ ማለት ያው እኔ አሁን እጄ ማጠር ነው እንጂ በእንደዚህ በመስራት በእንደዚህ የመጣው ለምን ከድሮ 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 ባህል ሰው እየረሳው ነው ያን የመጣው ገባ። ያን እየሰራ ያንን እያስታወቅ እያስታወቅ ነው እንጂ ያን እየለቀቅን መሄድ የለብንም። ገባህ አይደለ? ስለዚህ ልብስም ቀለበትም የመግዛት የሱ ግዴታ ነው እንጂ የእሷ ግዴታ አይደለም። እዚህ ጋር ማለት በኑሮ ላይ አንድ ላይ ሲሆኑ sharing አድርገው ይኖራሉ እንጂ የዚህ የቀለበትን የማግባትን ነገር ራሱ ችሎ ነው ባሉ ያመጣበትን ገባህ?
ታረጋለህ። ባህሉ ያመጣበት ነው እንጂ።
ለቤተሰቧም ለአባቷም ለእናቷም ጥሉ የሚያደርገውን አድርጎ ነው እንጂ ይሄ እንደዚህ አሁን እነኚህ ፈረንጆች ባመጡት style መሄድ የለብንም። ለምን
ለምሳሌ አንቺ እዚህ ጋር አንድ ጥያቄ ልጠይቅሽ። አመሰግናለሁ እንትን ስላልሽኝ ማለት ነው። ሴት ልጅ አሁን እየተደበደበች እየተጨቆነች የመጣ ባህል አለ። እሱም ባህል እያለን እንውሰደው፣ አብረን ይዘነው እንቀጥል።
ባህል አይደለም።
እሱ ባህል አይደለም።
ባህል አይደለም።
እንዴት እንደ ባህል ትወስዳለች እሱን?
ይሄ እንደ ባህል እኮ መሄድ አይደለም።
እዚህ ላይ እኔ አስታራቂ ሀሳብ ልንገርህ።
ይሄ
እስቲ ጨርሱና ወደ አንተ
ጨርሽና
እኔ ልንገርህ ብሬ፣ ይሄንን እንዴት ማለት መልካም ነገርን እንደ ባህል እንወስዳለን፣ መጥፎን ነገር እንደ
ወደ ወንድ እንትን ልመጣ ነኝ። እሺ።
እኛ አሁን ጨርሽና
ባህል እንወስድ አንችልም። እኛ ሴት
እዚህ ጋር እንድታስተካክልኝ የምፈልገው መተጋገዝ ጥሩ ነገር አይደለም። ወንድ ብቻውን ለምሳሌ ቀለበት ካልገዛ አላገባውም ከሌለው ድል ያለ ሰርግ ለምሳሌ ድል ያለ ሰርግ ደግሶ ካላገባኝ አላገባውም
ከወደድከው እኮ ታረጋለህ።
No፣ ይሄን መልቀቅ
ማለት ቀለበት
ያማ ከድግሱ ነው
የለብንም።
ካልገዛ
ሴትዮዋ እንጂ ከልጁ አይደለችም።
ይሄን መልቀቅ የለብንም።
እኮ ያንን አሁን ለምሳሌ ካፈቀርሽው ለምሳሌ ቀለበቱን በጋራ ገዝታችሁ በጋራ
አዎ ለምን ሰው እኮ አሁን እየለቀቀ እየተበላሸ ነው ይለዋል።
አቅም ከሌለ አልኮ እኮ
አብይ ታውቃለህ?
ተጋብዛችሁ
ትነጋገራለህ።
አይ አሪፍ ክርክር ነው።
እኔ እንትን የምልበት አቅም የለኝም።
ተደማመጡ።
ለምን ካላት ገንዘብ ካላት share ብታደርገው ምን ችግር አለ?
ካለ
ያ እኮ ችግር የለውም።
በቃ እሱን እኮ ያልኩት እሱን ነው ያልኩት።
እሱን አይደል ግን ሴት ልጅ በቃ ዋናው ፍቅር ነው እና ከድግሱ ነው
ዋናው ፍቅር ነው።
ኦ እኔ አዎ
ፍቅር ያለበት ከባልየው ነው መደገስ አለበት።
እሱን ነው የሚሉ ስላሉ ነው።
የሆነ ማለት እንደ በቃ ትደግሳለህ፣ ካለህ አቅም ትደግሳለህ፣ ከሌለ ቀጥ ብለህ ትገባለህ። ስንቶቻቸው ናቸው ተደግሶ ያገቡ? ስንቶቻቸው ናቸው እንደዛ ይሆን?
ተመልካቾቻችን እያያችኋት ነው። በጣም ነው እየተንቀለቀለች ያለችው። እንግዲህ እናንተም እንግዲህ ምን እያላችሁ እንደሆነ በ comment አስቀምጡልኝ።
እና እኔ ደግሞ የምናገረው ነገር ማለት ነው የምናገረው ነገር አረብ ሀገር ብዙ እህቶቻችን ማለት ነው ይሰራሉ፣ እዚህ አገባሻለሁ እንዲያረጋለሁ የሚሉ ማለት ነው። ከዚያ ነገር ብዙዎቹ ቢቆጠቡ። አሁን ኢትዮጵያ ላይ እኮ ወንድ ቁጭ ብሎ ስራው ምንድነው? አንተ ትልክለታለህ ዋይፋይ የአመት ቁጭ ብሎ ይሞላል። እግሩን ምንም ላይ ሰቅሎ ግድግዳም ላይ ሆነ ምንም ላይ ሆኖ እውነት ነው እኔ የምናገረው። ለምን እነሱም እንግዲህ ሚዲያ መቼም የማይጠቀም ጅብ ብቻ ነው ብዬ ነው የምለው። ስለዚህ ሴት እህቶቻችን ከዚህ ቢታረሙ። እዚህ እኔ አልተበላውም።
ተበልተሻል እንዴ? ያንዬ እንደዚህ ለወንድ
ለምን የተበሉት እያየሁ ነው፣ የተበሉት እያየሁ ነው።
አሀ እዛ ጓደኞቿ ምናምን
እሺ፣
ለምን የኢትዮጵያ ወንድ አብዛኛው እዚህ ቁጭ ብሎ እኮ ልመጣ ነው ስትለው እሺ የኔ ቆንጆ ይላል።
አይታ ይሆናል።
እሱ በእሷ ብር ሌላ ቤቱን ሰርቶ ቁጭ ብለው። ግን ከዚህ እህቶቻችንም ብዙ ቢቆጠቡ ብዙ ቢማሩ ነው የምለው፣ ብዙ ነገር ማለት ነው።
ጥሩ ጥሩ።
እና ወንዶች ደግሞ ቁጭ ብላችሁ በሴት ትከሻ አትጠብቁ። እንደ ወንድ ተፍ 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 ብሎ ሲሰራ ነው ወንድ ልጅ በላቡ ጠብ አድርጎ ሲበላ ነው የሚጣፍጠው።
ብላችሁ ሰርታችሁ ታፍታፍ።
ገና ለገና እሷ ትልካለች ዛሬ እንትን ያለቀ እንትን ያለቀ በዚህ ወጥቶ በዚህ ወርዶ ያሉ ወንዶች እየሰበኩ ብዙ እህቶቻችንን ጭንቅላታቸው ተነክቷል።